የተከበራችሁ ቤተሰቦች፣ በያላችሁበት ሰላምና ጤናችሁን እየተመኘን ለእናንተ ይጠቅማሉ ያልናቸውና በዚች ደቂቃ እጅግ አነጋጋሪ የሆኑ ሁለት ሰበር መረጃዎችን ይዘንላችሁ መጥተናል። ቻናላችንን subscribe በማድረግ እንዲሁም like እና comment በማስቀመጥ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ከዚህ ቀደም እውቁ ፖለቲከኛ አቶ ልደቱ አያሌው ከእስር እንዲለቀቁ ፍርድ ቤት እንደወሰነ አይዘነጋም። ቢሆንም ግን ይሄ ፖለቲከኛ እስካሁን ያልተለቀቀ ሲሆን በፍርድ ቤት እየተካሄደ ስላለው አስገራሚ የሁለት መዋቅርን ክርክር በሰፊው ይፋ አድርጓል። በዚህም በፖለቲካና በሕግ መካከል ክርክር እየተካሄደ መሆኑንና ሁልጊዜም ግን በክርክሩ አሸናፊ እየሆነ ያለው ፖለቲካ መሆኑን ተገንዝቤያለሁ ያሉት አቶ ልደቱ ለምን ጠበቆችን እንዳሰናበቱም አብራርተዋል። በሰፊው እናየዋለን። በዛሬው ዕለት ከጠቅላይ ሚኒስቴር ጽሕፈት ቤት አንድ ያልተጠበቀ መረጃ ወጥቷል። በዚህም በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ከሩሲያ ጋር ስላደረገው የኒውክሌር ስምምነት በሚኒስቴሮች ምክር ቤት ቀርቧል። በዚህ ላይ ኒውክሌርን ለሰላማዊ ልማት ለመዋል የሚኒስቴሮች ምክር ቤት ለሳይንስና ኢኖቬሽን ሚኒስቴር አጽድቆለት ለሕዝብ ተወካዮች ምክር ቤት እንዲላክ መወሰኑን ሰምተናል። በዝርዝር የምንመለከተው ይሆናል። እናንተ የቻናላችን ቤተሰቦች እስከ መጨረሻው ደቂቃ ድረስ አብራችሁን በመሆን እንድትከታተሉን በአክብሮት እንጠይቃለን። እውቁ ፖለቲከኛ አቶ ልደቱ አያሌው በቀረበበት ፍርድ ቤት ስላጋጠመው አሳዛኝ ነገር ደብዳቤ ላከ። የኢትዮጵያውያን ዲሞክራሲ ፓርቲ ኢዴፓ የብሔራዊ ምክር ቤት አባል የሆኑት ታዋቂው ፖለቲከኛ አቶ ልደቱ አያሌው በቢሾፍቱ ከተማ ፍርድ ቤት የወከሏቸውን ጠበቆች አሰናበቱ። አቶ ልደቱ እርምጃውን የወሰዱት ከዚህ በኋላ በከተማው ፍርድ ቤት የሕግ ክርክር ማድረግ ባለመፈለጋቸው እንደሆነ ትናንትና ረቡዕ በጻፉት ደብዳቤ አስታውቋል። ፖሊስ በአቶ ልደቱ ላይ ከፍቶት የነበረውን የምርመራ ጊዜ ቀጠሮ ጉዳይም ሲመለከት የቆየው የቢሾፍቱ ከተማ ፍርድ ቤት አቃቢ ሕግ በ2 ሳምንት ውስጥ ክስ እንዲመሰረት በማዘዝ መዝገቡን ዘግቶ ነበር። ፍርድ ቤቱ ውሳኔውን ካሳለፈ ዛሬ 17ኛ ቀኑ መሆኑን የሚጠቅሱት የኢዴፓው ፕሬዝዳንት አቶ አዳነ ታደሰ ይህን መሰረት አድርገው ትናንትና ለችሎቱ ማመልከቻ ማስገባታቸውን ለኢትዮጵያ ኢንሳይደር ተናግረዋል። የማመልከቻው ይዘት አቃቢ ሕግ በተሰጠው ጊዜ ክስ መመስረት ስላልቻለ አቶ ልደቱ በነፃ ሊለቀቁ ይገባል የሚል እንደሆነ የፓርቲው ፕሬዝዳንት ገልጿል። የፍርድ ቤቱ ዳኞች በዘጉት መዝገብ ላይ የቀረበውን ማመልከቻ ለመመልከት አንገራግረው እንደነበር የሚናገሩት አቶ አዳነ በስተመጨረሻም በጽሕፈት ቤት በኩል ማመልከቻቸውን መርምረው ትዕዛዝ ማስተላለፋቸውን አብራርተዋል። ፖሊስ እና አቃቢ ሕግ በጉዳዩ ላይ ያላቸውን ምላሽ እንዲያቀርቡ ትዕዛዝ የሰጠው ፍርድ ቤቱ ይህንን ለመመልከት ለመጪው ሰኞ መስከረም 11 2013 ቀጠሮ መስጠቱንም ጠቁሟል። እርሳቸው በሌሉበት በጠበቆቻቸው በኩል ለቀረበው ማመልከቻ ፍርድ ቤቱ የሰጠውን ትዕዛዝ የሰሙት አቶ ልደቱ አያሌው ከዚህ በኋላ በከተማው ፍርድ ቤት ውስጥ በሚካሄደው የሕግ ክርክር መቀጠል እንደማይፈልጉ ማስታወቃቸውን አቶ አዳነ ገልጿል። ይህንን ሀሳባቸውን በጽሑፍ አስፍረው እንደሰጧቸውም የኢዴፓው ፕሬዝዳንት ተናግረዋል። በኢዴፓ በኩል የተሰራጨው የአቶ ልደቱ ደብዳቤ እውቁ ፖለቲከኛ በነፃ የጥብቅና አገልግሎት ሲሰጧቸው የነበሩ የሕግ ባለሙያዎችን ያሰናበቱበትን ምክንያትም በዝርዝር ያስረዳሉ። ተጠርጣሪው ከዚህ ቀደም በቀረቡባቸው ስምንት የችሎት ውሎች ተገቢ ያልሆኑ ሲል የጠሯቸውን የፖሊስና የአቃቢ ሕግ ጥያቄዎች ሙሉ በሙሉ ተቀባይነት ማግኘታቸውን በደብዳቤያቸው ጠቅሷል። ሆኖም እርሳቸው ያቀረቧቸው ሕጋዊ የመብት ጥያቄዎች አንድም ጊዜ ተቀባይነት አለማግኘታቸውን በንጽጽር አንስቷል። የምርመራ ፋይሌ በፍርድ ቤቱ በተዘጋበትና ምንም አይነት የጊዜ ቀጠሮ ባልተሰጠኝ ሁኔታ የዋስ መብት እንዳይኖረኝ ተከልክያለሁ በማለት ደረሰብኝ ያሉትን የመብት ጥሰት በደብዳቤያቸው ያሰፈሩት አቶ ልደቱ አያሌው በዚህም ምክንያት በፖለቲካ አመለካከቴ እንድታሰር የወሰኑብኝ የፖለቲካ ሰዎች ስለ ወደፊት እድሌም የሚወስኑትን የፖለቲካ ውሳኔ በእስር ላይ ሆኜ እየተጠባበኩ እገኛለሁ ብለዋል። የእርሳቸውን የዋስትና መብት ለማስከልከል የቀረበባቸው ዋና ማስረጃ የሽግግር መንግስት እንዲቋቋም ያቀረቡት ሰነድና ታትሞ ያልተሰራጨው መጽሐፋቸው ረቂቅ መሆኑን የጠቀሱት አቶ ልደቱ ይህ የሚያሳየው የሕግ ሳይሆን የፖለቲካ እስረኛ መሆኔን ነው ሲሉ በደብዳቤያቸው ሞግተዋል። በአጭሩ እኔ ታሰርኩት ለምን ወንጀል ፈጸምክ ተብዬ ሳይሆን ለምን አሰብክ ተብዬ ነው ሲሉም አጽንኦት ሰጥቷል።
በአቶ ልደቱ ላይ የምርመራ ጊዜ ቀጠሮ ሲጠይቅ የቆየው የኦሮሚያ ፖሊስ ፖለቲከኛውን የጠረጠራቸውን የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ ሰኔ 23 እና 24 2012 በቢሾፍቱ ከተማ የተቀሰቀሰውን ሁከት በማስተባበርና በገንዘብ በመደገፍ መሆኑን በተደጋጋሚ ለፍርድ ቤቱ ሲገልጽ ቆይቷል። ያለፉትን 8 የችሎት ሂደቶች በዛሬው ደብዳቤያቸው መለስ ብለው የቃኙት ተጠርጣሪው በሂደቱ የታዘብኩት በፖለቲካና በሕግ መካከል ክርክር እየተካሄደ መሆኑን እንደነበር ጠቁሟል። በሂደቱም ሁልጊዜ አሸናፊ እየሆነ ያለው ሕግ ሳይሆን ፖለቲካ ነው ሲሉም በፍትህ ሂደቱ ላይ ያላቸውን ጠንከር ያለ ትችት ሰንዝረዋል። ከዚህ በኋላ የሚካሄድ ክርክር ትርጉም የሌለው ሲሉ የጠሩት አቶ ልደቱ ሕግ የፖለቲካ መሳሪያ በሆነበት ሁኔታ በሕግ ክርክር መብትን ማስከበር ስለማይቻል ከአሁን በኋላ ግዴታዬን ለመወጣት ቀጠሮ ሲሰጠኝ በችሎት ፊት ከመገኘት ባለፈ የሕግ ክርክር የማድረግ ፍላጎት የለኝም ሲሉ በፓርቲያቸው በኩል ባሰራጩት ደብዳቤያቸው አስታውቋል። ለአቶ ልደቱ በነጻ ጥብቅና ሲቆሙላቸው የነበሩ 3 የሕግ ባለሙያዎች እንደነበሩ የኢዴፓ ፕሬዝዳንት አስታውሷል። በፌዴራል ፖሊስ አባላት ሐምሌ 17 2012 በአዲስ አበባ ከተማ በቁጥጥር ስር የዋሉት አቶ ልደቱ የዚያን ዕለት ወደ ቢሾፍቱ ተወስዷል። ለሁለት ጊዜ ያህል የቀረቡትን የዋስትና መብት ጥያቄ በፍርድ ቤት ውድቅ የተደረገባቸው ተቃዋሚው ፖለቲከኛ የጊዜ ቀጠሮ ችሎቶቻቸውን በእስር ላይ ሆነው ሲከታተሉ ቆይቷል። የተከበራችሁ ቤተሰቦች፣ ወደ ቀጣይ መረጃዬ ከመሄዴ በፊት የዚህ ቻናል ቤተሰብ ያልሆናችሁ ቻናላችንን subscribe እንድታደርጉልን በአክብሮት እንጠይቃለን። የሚኒስቴሮች ምክር ቤት በኒውክሌር ኃይልና ሌሎች ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። የሚኒስቴሮች ምክር ቤት ትናንትና ባካሄደው 89ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ በቅድሚያ የተወያየው ኢትዮ ኢንጂነሪንግ ግሩፕ ለማቋቋም በቀረበ ረቂቅ ደንብ ላይ ሲሆን፣ በዚህም ከዚህ ቀደም በብረታ ብረትና ኢንጂነሪንግ ኮርፖሬሽን ስር የነበሩና በብረታ ብረት፣ በአውቶሞቲቭ፣ በእርሻ መሳሪያዎች ምርትና የኤሌክትሪክና ኤሌክትሮኒክስ፣ የኮንስትራክሽን ማሽነሪና ፕላንት እንዲሁም የፖሊመሪ ምርት ዘርፎች የተሰማሩትን ተቋማት ኢትዮ ኢንጂነሪንግ ግሩፕ ስር በማደራጀት የሀብት አጠቃቀሙን ውጤታማ ለማድረግና ወደ አትራፊነት እንዲሸጋገር ለማስቻል የማቋቋሚያ ረቂቅ ደንብ ላይ ለውሳኔ ቀርቧል። ምክር ቤቱም በቀረበው ረቂቅ ደንብ ላይ ከተወያየ በኋላ የተሰጡ ግብዓቶች ተካተው ረቂቅ ደንቡ በነጋሪት ጋዜጣ ታትሞ በስራ ላይ እንዲውል ውሳኔ አሳልፏል። በመቀጠልም ምክር ቤቱ የተወያየው እጅግ አነጋጋሪ ስለሆነው የኒውክለር ጉዳይ ነው። በዚህም በኢትዮጵያና በሩሲያ ፌዴሬሽን መካከል የኒውክለር ኃይልን ለሰላማዊ ዓላማ ለመጠቀም የተደረገ የትብብር ስምምነት ማጽደቂያ ረቂቅ አዋጅ ላይ ተወያይቶ ውሳኔ አሳልፏል። በዚህም ሁለቱ ሀገራት በ1968ቱ የኒውክሌር መሳሪያዎች እሽቅድድምን የሚከለክለውን ዓለም አቀፍ ስምምነትና ከዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ጋር የገቡትን ስምምነት ባከበረ መልኩ የኒውክሌር ኢነርጂን ለሰላማዊ ዓላማዎች ጥቅም ላይ ማዋላቸው በሀገሪቱ ማህበራዊና ኢኮኖሚያዊ እድገት ላይ ጉልህ አስተዋጽኦ ያለው መሆኑን በመግለጽ የኢኖቬሽንና ቴክኖሎጂ ሚኒስቴር የማጽደቂያ ረቂቅ አዋጁን አዘጋጅቶ አቅርቧል። የሚኒስቴሮች ምክር ቤት በቀረበው ረቂቅ አዋጅ ላይ ተወያይቶ ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑንም ከጠቅላይ ሚኒስቴር ጽሕፈት ቤት የተገኘው መረጃ ያመለክታል። በሌላ በኩል የኢፌዴሪ የሕዝብ ተወካዮች ምክር ቤት ሶስተኛ አስቸኳይ ስብሰባ ነገ ይካሄዳል ተብሏል። ምክር ቤቱ በአስቸኳይ ስብሰባው ሁለት አጀንዳዎች ላይም ይመክራል። በዚህም በቀዳሚነት የምክር ቤቱን አምስተኛ ዓመት የሥራ ዘመን ሁለተኛ አስቸኳይ ስብሰባ ቃለ ጉባኤ መርምሮ ያጽድቋል። በመቀጠልም የጤና ሚኒስቴር ሀገራዊ የኮቪድ-19 ወረርሽኝ ምላሽና ቀጣይ እርምጃዎች በተመለከተ በሚያቀርበው ሪፖርት ላይ ተወያይቶ ውሳኔ ያሳልፋል ተብሎ ይጠበቃል ተብሏል። በተጨማሪም ምክር ቤቱ በመጪው ሰኞ መስከረም 11 ቀን 2013 ዓ.ም አስቸኳይ ስብሰባ የሚያደርግ መሆኑን አስታውቋል። የተከበራችሁ ቤተሰቦች፣ ለዚህ ሰዓት ያዘጋጀናቸው ሁለት ሰበር መረጃዎችን እነዚህ ይመስላሉ። መልካም ቀን፣ ቸር ወሬ ያሰማን።